ማርያም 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 መጣች። ባይሉ ማርያም ማርያም
የማርያም ስዕል መጣ።
ማርያም ማርያም ራሷ ወላይ ራሷ።
ቲክቶክ ወላይ መሀል ላይ ወላይ አረ ይገርማል።
ሰሞኑን በማህበራዊ ሚዲያ አንድ ነገር ሲዘዋወር ነበረ። ወላሂ ማርያም ናት፣ ወላሂ ማርያም ራሷ ናት ይላል ከተመልካቾቹ መካከል አንዱ። ይህ ምስል እውነትም ይሁን ሐሰት እኛ የእመቤታችን መገለጥ ብርቃችን አይደለም። እመቤታችን ቅድስናና ንጽህናዋ ክብርና ሞገሷ ዛሬም ድረስ በቅዱሳኑ ልብ ይመላለሳል። ዛሬም ለቅዱሳኑ አባቶቻችን በየገዳማቱ ሲቸገሩ መደገፊያቸው፣ ሲያዝኑ መጽናኛቸው፣ ሲከፋቸው እንደ እናት የምታጽናና እመ አምላክ ወላዲት አምላክ ድንግል ማርያም ናትና እመቤታችን ማርያም ዛሬም ድረስ በአካል የምትታያቸው፣ ከበሽታቸው የፈወሰቻቸው፣ በችግርና በመከራቸው ጊዜ እቅፍ ድግፍ አድርጋ የያዘቻቸው ስንቶች ምስክራሉ መሰላችሁ። እመቤታችን ለሚጠሯት ቅሩብ የሆነች እጅግ መረሪተ ልቡና ንጽሕተ ንጹሐን ቅድስተ ቅዱሳን የሆነች እናት አለችን። ማንም አይጠራጠር። ሲጨንቀንና ሲከፋን ስንዝልና ዓለም ሁሉ ጨለማ ሲሆንብን እመቤታችን ማርያምን እንጠራታለን። እርሷን ፈጥና ትደርስልናለች። ሞገሳችንና ክብራችን እመ አምላክ ወላዲተ አምላክ ዛሬም አለች። እመቤታችን ማርያም እንኳን ለአስራት ሀገሯ ኢትዮጵያ ናትና በመላው ዓለም ባሉ ክርስቲያኖች ዘንድ የምትገለጥ እናት ናት። በግብጽ ኮፕቲክ ኦርቶዶክስ ቤተክርስቲያን አማኞች ላይ ያሳየችው ታምር በሚዲያ ተሰራጭቶ እጅግ እጅግ ግሩምና ድንቅ የሚል ትንታኔ በየሚዲያው ላይ እየተዘዋወረ ሲነገር ነበረ። አሁን እመቤታችን በቤተ ክርስቲያን ጉልላት ላይ ተገልጣም እስከነ ቀሚሷና ክብሯ በብርሃን አምድ ተከባ ታይታ ነበረ። ይህን ዓለም ሚዲያዎች ዘግበውታል። ይህ የምትመለከቱት እጅግ የሚገርምና የሚደንቅ ለብዙዎችን ፈውስና በረከት የሆነ ለቀናት በጉልላቱ ላይ ብርሃኗን እንደለበሰች ታይታም ነበረ። ይህ ዓለም ያወቀው በሚዲያዎች የተዘገበ እውነት ነው።
And I saw a light coming out from the south.
እዚህ ጋር ቆሜ እያለሁ ነበረ ከጉልላቱ ደቡብ አቅጣጫ ብርሃንን የተመለከትኩትን። ከዛም ብርሃኑ እየጨመረ መጣና ድንገት ድንግል ማርያም ከጉልላቱ ላይ ተገልጣ አየሁኝ። ለ15 ደቂቃ ቆየችና ከዛ መራመድ ጀመረች። ከዛም ከምትመለከቱት መስቀል ላይ ታየች። መጋቢት 24 ልክ በዛሬው ቀን ድንቅ ዓለምን ያነጋገረ ታሪክ በምድረ ግብጽ ተፈጸመ። የዓለም ታላላቅ ሚዲያዎች ዘገቡት። ቢቢሲና አልጀዚራ፣ ሲኤንኤን እና ሌሎች mainstream ሚዲያዎች ታምር በእኛ ዘመን የተፈጸመ ለማመን የሚከብድ ግን እውነት የሆነ ታምር በምድረ ግብጽ ተፈጸመ ሲሉ ሕያው ምስክሮቻቸውን ለግሰዋል። ይህም በግብጽ ኮፕቲክ ቤተክርስቲያን የቅድስት ድንግል ማርያም በጣራው ላይ በገሃድ መገለጧ መታየቷ ነው። ለዚህም ከ250 ሺህ በላይ የአይን ምስክሮች እንዲሁም የቴሌቪዥን መስኮት ላይ የተመለከቱ ሚሊዮኖችንም አስገርሟል፣ አስደምሟል። ለእነርሱም ታይታለች፣ ተገልጣለች። ከተፈጥሮ በላይ የሆነ ክስተቶች መካድ አለማመን የማይቻል ታምር ነው ብለዋል። ሰላም በመላው ዓለም የምትገኙ ውድ አድማጭና ተከታታዮቼ እንደምን ቆይታችሁኛል? መጋቢት 24 በዛሬው ዕለት ስለተፈጸመው ድንቅ ታምር ልነግራችሁ ነው። ሁለት የሙስሊም ሜካኒኮች የማርያምን በግብጽ መገለጥ አይተው ምስክርነታቸውን ሰጥተዋል። አብራችሁኝ ስትቆዩም የተመለከቱትን የሕዝብ ምስክርነት ይዤላችሁ ቀርቤያለሁ። አብረዋት ስለታዩት የብርሃን እርግቦች ምንነት ይህንንም የምነግራችሁ ነገር አለ። የጀምላ የአይን ምስክሮች እንዲሁም የፎቶግራፍ ማስረጃዎች አሉን።
አብራችሁን ስትቆዩ የሳይንስ ምርምርና የሌሎች የእምነት ተቋማት ምስክርነት እንዲሁም በወቅቱ የነበሩት የፕሬዝዳንት ናስር ሕያው ምስክርነትን ሁሉ ይዤላችሁ ቀርቤያለሁ። የካቶሊካውያን፣ የሙስሊሞች እንዲሁም የፕሮቴስታንት ተቋማት ሳይቀሩ ይህንን እውነት አረጋግጠዋል። የተደረጉ አስደናቂ ፈውሶች፣ የሕክምና መረጃዎችን ሁሉ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ነገሩ እንዲህ ነው። መጋቢት 24 1968 በአውሮፓውያን አቆጣጠር አንድ ታምር ተፈጸመ። በዛውም አካባቢ የነበሩ እጅግም ታምርና ድንቅ ስራውን ያዩ ምን አይነት ታምር ነው እስኪሉ ድረስም የእመቤታችን የቅድስት ድንግል ማርያም በቤተክርስቲያኑ ጣራ ላይ መገለጥ ዓለምን አነጋገርም። ታላላቅ መሪዎችን፣ ኢአማኞችንና እንዲሁም ፖለቲከኞች ጭምር ምስክርነታቸውን ሰጥተዋል። በዛሬው ቀን 1968 የኮፕቲክ ቤተክርስቲያንና የኮፕቲክ ፓትርያርክ ተወካይን ጨምሮ የኮፕቲክ ጳጳሳት ከ1968 እስከ 1971 በ3 ዓመታት ጊዜ ውስጥ በተደጋጋሚ ስትገለጥ ስትታይ ስለነበረችው እመቤታችን ማርያም በሚሊዮን የሚቆጠሩ ክርስቲያኖችና ሙስሊሞች፣ አይሁዶችና የአማኞች መካከል ሕያው ምስክር ሆኖ እንደቀጠለ ተናግረዋል። የኮፕቲክ ቤተክርስቲያን መገለጥ የእመቤታችን ቅድስት ድንግል ማርያም እውነተኛ ገጽታ እንደሆነች እንደ ኮፕቲክና ካቶሊካውያን ቤተክርስቲያን፣ የግሪክ ካቶሊኮች ቤተክርስቲያን እና የወቅቱ የወንጌላውያን ቤተክርስቲያን ፕሮቴስታንት ኃላፊና አፈጉባኤ የግብፅን የፕሮቴስታንት አብያተ ክርስቲያናት በሙሉ ወክለው የተናገሩት ምስክርነት ነው። የግብጽ መንግስት የጠቅላይ መረጃና ቅሬታ ሰሚ ዲፓርትመንት ዋና ዳይሬክተር ሳይቀሩ እንዲህ አሉ። እመቤታችን ቅድስት ድንግል ማርያም በኮፕቲክ ኦርቶዶክስ ቤተክርስቲያን በዘይቱን ማርያም ቤተክርስቲያን መታየቷ፣ መገለጧ፣ በብርሃን መከበቧን አይተናል። ይህም እውነት ነው በማለት ራእዩና መገለጡ ፍጹም እውነት እንደሆነ አረጋግጠዋል። በሰዓቱ ስትገለጥ በቤተ ክርስቲያኑ ጉልላት ላይ እስከ 2 ሰዓታት ወይም ከዚያ በላይ በአንድ ጊዜ ትታይ እንደነበረ ተነግሯል። ሁልጊዜም ምሽት ላይ፣ ነገር ግን በእያንዳንዱ ምሽትና በመደበኛ ጊዜ አይደለም። አልፎ አልፎ መገለጦችና መታየቶች ነበሩ። እመቤታችን በሚያብረቀርቅ የብርሃን ጸጋ ታጅባለች ይላሉ። በጣም ብሩህ ስለሆነ ገጽታዋ በግልጽ ሊታይ አልቻለም። በቤተ ክርስቲያኑ ላይም ብርሃኑ ይጎርፋል ይሉ ነበረም። ያለማቋረጥ እጅግም ውብ በሆነ መዓዛና ገጽታዋ ታጅባ አብርታም እንዲሁም ርግቦችና ነጫጭ ብርሃናዊ የለበሱ አዕዋፋት ከበዋት ነበረ። ከብርሃን የተሰሩ እንግዳ ወፍ መሰል ፍጥረታት ክንፋቸውን እያበረሩ ሸርተት እያሉ ይጋርዷት ነበረ በማለት ምስክርነታቸው ሲሰጡ እጅግም ይገርማል። ከ250 ሺህ በላይ የሚደርሱ ሰዎች አብረው ሲታደሙ እንደነበር በቀጥታም የተመለከቱት ሰዎች እንደሆኑ ይገመታል ይላል ዘገባው። እጅግ ብዙ ሕዝብ እያጎነበሱ ሰላምታንም እየሰጡ ወደ ጉልላቱ ይመለከቱ ነበር። አንዳንድ ጊዜ ትባርካቸዋለች፣ የያዘችው የወይራ ቅርንጫፍንም ትዘረጋዋለች። የፓትርያርኩ ተወካይ እርሷን በጣም ጸጥ ያለች፣ በክብር የተመላችና የተረጋጋች በማለት ገልጿታል። እጅግ በሚገርም ሁኔታ በወቅቱ ሙስሊሞች በጸሎት ምንጣፋቸው ላይ ቁርአንን ሲያነቡ፣ ግሪኮች በጸሎታቸውን ሲያቀርቡ፣ ካቶሊኮች ሲዘምሩ ይታዩ ነበረ። ርግቦቹ በዓይን እማኞች በቋሚነትም የተጠቀሱና እጅግም የሚያስደንቅ የብርሃን ፍንጣቂ የሚወጣባቸው መሆናቸው ተነግሯል። ምናልባት እኒህ ርግቦች የመላእክት ገጽታን ያላቸው ረቂቅ ማንነትን የተላበሱ ኃያላን ፍጡራት ናቸው ብዬ አምናለሁ። የሚያብረቀርቅ ቀይ ደመናና የሚንዠባዠብ የዕጣን ደመና ይከባትና ይወጣ ይወርድ ነበረ ይላሉ። ይህ ሕያው ምስክር ሆኖ በታላላቅ ሚዲያዎች ዛሬም ድረስ የሚሰማና የሚደመጥ ሕያው ምስክር ነው። እጅግ የሚገርመውና የሚደንቀው ይላል የተብራራ መረጃውም። አስደናቂና በሕክምና የተረጋገጡ እጅግ ታምር የሚያስብሉ ፈውሶች መፈጸማቸው ነው። ብዙዎቹ የማይድኑ እጅግም ከባድና አሰቃቂ የሆኑ የበሽታና የደዌ አይነት መዳናቸው የሕክምና ማስረጃዎቻቸው ሕያው ምስክር ሆነው ይታያሉ። ይህ ታምር ነው ይላሉ በዛው በሕክምና ዶክተር የነበሩት ሐኪም። አንዳንድ ነገሮች ለማመን የሚከብዱ እጅግ አስደናቂ ታምራት እያየን ነው በማለት ነበር በጊዜው የተናገሩት። ይህ እውነተኛ ምስክርነት በካቶሊኮች፣ በኮፕቲክ ቀሳውስትና በፕሮቴስታንቶች እንዲሁም ሕያው በሆኑ እጅግ በርካታ በሆኑ ሙስሊሞች፣ አይሁዶችና በአምላክ የለሽ እምነት ተከታዮች ከፍተኛ አባላት መታየቷ እነሱም ምስክርነት መስጠታቸው እጅግም ታማኒ አድርጎት ለዘመናት ቆይቷል። ልክ በዛሬው ቀን መጋቢት 24 የተፈጸመው ታምር ይህ እጅግ አስደናቂ ሆኖ ለዘመናት የቆየው ዛሬም ድረስ ምስክሮች በሕይወት ኑረው የሚመሰክሩት ታምር ነው። ከምሽቱ 2 ሰዓት እኒህ ሁለት የሙስሊም እምነት ተከታዮች የአውቶቡስ ሜካኒኮች ናቸው። ፈሩክ መሐመድ አጥዋ እና የስራ ባልደረባው በቅድስት ማርያም ኮፕቲክ ቤተክርስቲያን ጣራ ላይ ነጭ ለብሳ ነጭ ተጎናጽፋ አንዲት ሴት አያለው እመለከትም አለው፣ ጓደኛዬም ያያል ይመለከታል አሉ። ራሷን የምታጠፋ መነኩሴ መሆኗን ነበር ያመንነው። ከዛም ኧረ አንቺ ሴት አትዝለይ እንዳዝይ ብለን ጮክን ይላሉ ታሪክ የሚናገሩ ሰዎች። ከዛም ብርሃኗ እየጨመረና ከፍ ከፍ እያለ ስናየው ህዝብ ተሰበሰበ። ምስሉም ብርሃኑም እጅግ ሲያበራ እጅግም በርካታ ሰዎች በዙሪያው ምንድን ታምር ነው ብለው ለማየት ተሰበሰቡ ይላሉ። አንድ የቤተ ክርስቲያኑ ጠባቂ ድንግል ማርያም እንደሆነች ተናግሮ ነበረ። ይቀጥልና ይህ ለመጀመሪያ ጊዜ ያዩት እኒህ መካኒኮች አንዱ የሆነው ፍሩክ አጥዋ በጋግሪን ጣቱን ሊቆረጥ እንደነበረና በተያዘለት የቀጠሮ ማግስት በታምር ተፈውሶ እንዳገኘው ምስክር ሆኗል። ይህም ከብዙዎቹ ፈውሶች የመጀመሪያው እንደሆነ ነው። ይቀጥላሉ። ድንግል ማርያም የብርሃን ዘውድ የተጎናጸፈች በነጭና በሰማያዊ ካባ የተጎናጸፈች ብሩህ ምስልን ታሳይ ነበረ። እሷም ብዙ ጊዜ ከሕፃኑ ከኢየሱስ ከ12 ዓመቱ ከክርስቶስ ወይም ከቅዱስ ዮሴፍ ጋርም ትታይ ነበረ በጊዜው። ይህም ለጥቂት እዛው ለሚኖሩ ቅዱሳን ብቻ ነበረ እና አንዳንድ ጊዜም የወይራ ቅርንጫፍ የሰላም ምሳሌ መሆኑ ነው ወይም መስቀል ይዛ እንደምትታይ ምስክሮች ይናገራሉ። ብዙዎቹን እጅግም የሚያስገርመው ነገር ደግሞ የብርሃን ርግቦች ሲያሳዩት የነበረ ትርኢታዊ የሆኑ እጅግም የሚያስደንቅ ነገር እንደነበረ ነው። የሚያበሩ ርግቦች በቅርጽ እርስ በርሳቸው እየሰሩ ይበራሉ። ብዙ ጊዜም በመስቀል ቅርጽ እየሰሩ ብርሃናዊ የሆኑ ፍንጣቂ ይረጩ ነበረ። ይህ የሚገርመው የጀምላ ምስክርነቱን ሲገልጡ ከ3 ዓመታት በላይ በሚሊዮን የሚቆጠሩ ኮፕቲክ፣ የካቶሊክ፣ የሙስሊሞች፣ የአይሁዶችና የግብጽ ፕሬዚዳንት ጋማል አብደል ናስር ያሉ ዓለማዊ ሰዎችን ጭምር መረጃ በመሰብሰብና ከነሱ ምስክርነትን በመቀበል ብዙ መረጃዎችን የሰበሰቡት ሲኤንኤን፣ አልጀዚራ እንዲሁም ሌሎቹም የዓለም ከፍተኛ የሚዲያ ተቋማት እኒህን ሀሳቦች መገለጡንና እውነት መታየታቸውን እንዲሁም የእመቤታችን ታምር በዚህ ላይ መገለጧን የሚያሳይ መሆኑን እውነት መረጃዎች ተገኝተዋል ብለዋል። የሚገርመው በዓለም የሚዲያ ተቋማት ፎቶዎችና የቲቪ ምስሎች ብሩህ ምስልን የያዙና ምንም እንኳን አንዳንድ ምስሎቹ እጅግም ለማየት ከሚያወጡት ብርሃን አንጻር ከባድ ቢሆንም በዓለም ተሰራጭተው ነበረም። ይህ ከፍተኛ የሆነው ታምር የኮፕቲክ ኦርቶዶክስ ቤተክርስቲያን ርዕሰ ሊቃነ ጳጳሳት ክሪሎስ ስድስተኛ የምርመራ ኮሚቴ አቋቁሞ ነበር በዘመኑ። ይህም መግለጫው በግንቦት 4 ቀን 1968 ዓ.ም የቤኒ ሶፊስ ጳጳስ አትናቴዎስ የማርያምን ሕያው መገለጥ እንደ ምስክርነት ሆነው መረጃቸውን አጠናክረው በጊዜው መናገራቸው ከመረጃ ቋቱ እንዳንዱ ሆኗል። ሌላውና የሚያስገርመው ቀደም ብዬም እንደነገርኳችሁ እጅግ ከፍተኛ የሆኑ ፈውሶችና ታምራት በዚህ ቦታና በዚህ ጊዜ መፈጸሙ ነው። ለዚህም ከፍተኛ የሆኑ የሕክምና ማስረጃዎችም ወጥተው ነበረ። በከፍተኛ ሕመምና ስቃይ ውስጥ የነበሩ የበርካታም ህሙማንን ፈውስ እንደሆነ በጊዜው ተገልጧል። የእመቤታችን በዚህ ጊዜ መገለጥና መታየቷ ለብዙዎች ከችግራቸው፣ ከመከራና ስቃያቸው እንዲሁም ከህመማቸው ፈውስ እንዳገኙ ተነግሯል። በሺዎች የሚቆጠሩ ከዓይነ ስውርነት፣ ከፖሊዮና ከካንሰር ፈውሶች እንዲሁም ሌሎች በሽታዎች እንደዳኑ ሪፖርት ተደርጓል። በሐሳብ መስጫ ሳጥን ውስጥ የማስቀምጣላችሁ ሊንኮች በርከት ያሉ መረጃዎችን የምታገኙበት፣ እውነቱን የምትረዱበትና የምታረጋግጡበት ይሆናል። ይህንን ከላይ ያለውን መረጃ የሰጠኋችሁ እኔ ሳልሆን ዓለም ያወቀው፣ ፀሐይ የሞቀው፣ እጅግም የሚያስደንቅና እውነት ሆኖ በሚዲያም የተዘገበ አልጀዚራ፣ ሲኤንኤን፣ ሌሎችም mainstream ሚዲያዎች ሳይቀሩ መረጃውን አጠናክረው በርከት ያሉ የምርምር ስራዎችን ሰርተው ሳይንቲስቶች በሳይንሳዊ ምርምር የራሳቸውን የሆነ አመክንዮ ለመስራት ቢሞክሩም ይህ መለኮታዊ intervention አለበት በማለት ሀሳቦቻቸውን የገለጡበት፣ ሌሎቹም ኢአማንያንና የተለየ እምነት ያላቸው ሰዎች ጭምር የዚህን እውነትነት ላለመቀበል ምንም ምክንያት አጥተው ሲዋትቱ ማየትና በአይኖቻቸው ያዩትን ነገር ለመካድ ሲቸገሩ ማየት እጅግም የሚገርም ነው። ውድ አድማጭና ተከታታዮችም፣ ይህ ከብዙ በጥቂቱ የገለጥኩላችሁ በ1968 መጋቢት 24 በዛሬው ዕለት የተፈጸመ የእመቤታችን እጅግ የሚያስገርምና የሚያስደንቅ የመገለጧ ጊዜ ነው። በእርግጥ ዛሬም በግብፅ ኦርቶዶክስ ቤተክርስቲያን ምዕመናንና እጅግም በሚያስገርሙ የመነኮሳት ሕይወት ውስጥ የእመቤታችን ቀጥተኛ ተሳትፎነትና ምልጃዋ እየጠበቃቸው እንደሆነ ምስክሮች ሆነው ይናገራሉ። ለዛሬ በዚህ ሐሳቦች ልቋጭ። በሌላ አስደናቂና እጅግም አስገራሚ በሆኑ ፕሮግራሞች እመለሳለሁኝ። ይህንን ታምር ዓለም ይየው የምትሉ ከሆነ ብዙዎች እንዲደርሳቸውና ሐሳቡን እንዲጋሩት፣ የእመቤታችንን ታላቅ ቅድስናና ንጽሕና ዛሬም ድረስ ልትሰራ የምትችል እናታችን እንዳለችን ዓለም ይወቀው የምትሉ ሁሉም ይህንን አጋሩ። Like ና subscribe፣ share ስታደርጉት ለብዙዎቹ የመድረስ የመዳረስ እውነቱን ዓለም የማወቅ አጋጣሚን ትፈጥራላችሁ። በወቅቱ የተቀረጸውን ምስለ ትዕይንት ቪዲዮ እንዲሁም ፎቶ፣ የተለያዩ መረጃዎችና ሙሉ የተመልካቾችን interview ን የያዘውን በሐሳብ መስጫ ሳጥን አስቀምጬላችኋለሁ። Link ኡ እየነካችሁ ብዙ መረጃዎችንና እጅግ የሚያስደንቁ ምስክሮችን እንድትሰሙ ጋብዣችኋለሁ። እኔ ከዚህ ላይ ልሰናበታችሁ ወደድኩኝ።